አይታችሁት እንደገባችሁት በዚህ ቪዲዮ ምንም የመነሻ ገንዘብ ሳያስፈልጋችሁ መጀመር የምትችሉትን ስራ ነው የምነግራችሁ። እኔ sales ነው የምሰራው። Sales ላይ እንግዲህ ስትጀምሩ፣ ማሻሻጥ ስትጀምሩ በሰው እቃ እየሰራችሁ ነው፣ በሰው ነገሮች እየሰራችሁ ነው የራሳችሁን ገንዘብ make የምታደርጉት እና በዚህ ቪዲዮ እሱን ነው ሙሉ breakdown ማድረግላችሁ ማለት ነው። So ይህን channel subscribe እያደረጋችሁት ወደ ቪዲዮ እንግባ። So እኔ በወር maximum 30 ሺህ ብር make አደርጋለሁ። ምን እየሰራሁኝ ነው? ምንም ብዙ የሚባል ስራ ሳልሰራ በስልኬ ብቻ ብዙ ነገሮችን እያደረግኩኝ ነው። እያሻሻጥኩኝ፣ ሻጭ ከገዢ እያገናኘኝ፣ ገዢን ከሻጭ እያገናኘኝ ነው ብር የምሰራው። Sales ይባላል። ያው እንደምታውቁት ብዙ አይነት ስራዎችን፣ ብዙ አይነት ነገሮችን ማሻሻጥ ትችላላችሁ ማለት ነው። እኔ የምቀመጥበት ቦታ አለ የራሴ፣ like እንደ office ብዙ ቦታ ነው የሚሄደው ስራ ስላለኝ ለራሴም፣ ግን ይሄኛውን በስልክ ብቻ ነው make የማደርገው ማለት ነው። ብዙ income skill ካላችሁ ብዙ ገንዘብ መስራት ትችላላችሁ። ራሳችሁንም ከጥገኝነት አውጥታችሁ መያዝ ትችላላችሁ ማለት ነው። So እኔ የምላችሁ ብዙ አይነት ስራ እንድትሰሩ ነው። ስለዚህ ይሄኛውን ደግሞ ከምትሰሩት ስራዎች ውስጥ አንዱ እንድታደርጉት ነው የምላችሁ። So sales እንዴት ነው የምትሰሩት? በወር ይሄን ያህል ገንዘብ make ማድረግ ከፈለጋችሁ ይህንን ቪዲዮ በደንብ ተከታተሉት። ምላችሁን አዳምጡኝ፣ በደንብ ስሙ። እንደ ጀማሪነታችሁ ቢያንስ በሳምንት 3000 ብር እስከ 2000፣ ከ3000 ብር መስራት ትችላላችሁ። ይህንን ስራ ብቻ መስራት ማለት ነው። እኛ እንዴት ይሄኛውን ስራ የምናስጀምራችሁ? ቢያንስ create ያደረግንላችሁ በተነሽ ያለ ዋጋ ገበያ ላይ ካለው ምንለቃቸው እቃዎች አሉ ቴሌግራም ቻናላችን ላይ፣ እሱ ላይ join በማድረግ ነው ይህንን ስራ የምትሰሩት። በስልካችሁ ነው እቃ እያሸሸጣችሁ ምንም ነገር ማክፈል ሳይጠበቅባችሁ መስራት የምትችሉት ማለት ነው። አብዛኛው ሰው ስራ ለመጀመር ገንዘብ የሚያስፈልገው ይመስለዋል እና ያስፈልገዋል በግልጽ፣ ግን ገንዘብ ሳትይዙ መስራት የምትችሏቸው ትናንሽ ስራዎች አሉ። Like እንደዚህ ማለት ነው። Sales በመሸጥ፣ እቃዎችን በማገናኘት ኦንላይን ላይ አሁን በሰዓት በጣም ብዙ ኦንላይን ላይ ተገበያየ ይገኛል። ስለዚህ ይሄ ስራ መስራት ትችላላችሁ ማለት ነው። አዎ፣ እቃ ገዝታችሁ መጀመር ትችላላችሁ በራሳችሁ ገንዘብ ያላችሁ። ግን ገንዘብ የሌላችሁ ደግሞ ይህንን እቃ join አድርጋችሁ ይህንን ቻናል መስራት ትችላላችሁ ማለት። ስለዚህ እንዴት ነው ይህንን channel join የምታደርጉት? ቴሌግራም ላይ ይሄ ቻናል አለ፣ ከ600 ልጆች በላይ እየሰሩበት የሚገኙ ቻናል። እሱን join እያደረጋችሁ ማስጀመር እና መስራት ትችላላችሁ ማለት ነው። በጣም ቀላል ነው። መስራት የምትችሉት ስራ ነው። በጣም በቀላል መንገድ side ላይ መስራት የምትችሏቸው ስራዎች ናቸው። ይህንን join ማድረግ ብቻ ነው የሚጠበቅባችሁ። ስለ እቃው information ይነገራችኋል። የሚገዛ ሰው ስታገኙ ይላክላችኋል። Text አድርጋችሁልኝ በሞተረኛ ነው የሚላክላችሁ። ስለዚህ ገንዘብ ምንም ሳታወጡ መጀመር የምትችሉት ስራ አንዱ ይሄ ነው። ሌሎቹም ደግሞ መስራት የምትችሏቸው ስራዎች አሉ። Like video editing ገንዘብ አያስፈልጋችሁም። Like የነበራችሁ ላፕቶፖች፣ ስልክ ሊኖራችሁ ይችላል። Video editing መስራት ትችላላችሁ ማለት ነው። Video editing በሁለተኛ ደረጃ ላይ ይዤዋለሁ። ቪዲዮ edit ማድረግ ቢያንስ እንኳን ለአንድ YouTuber አንድ ቪዲዮ edit ብታደርጉና አንድ በጣም perfect editor ከሆናችሁ 500 ብር ቢከፈላችሁ፣ ያ YouTuber እንግዲህ በሳምንት ሁለት ቪዲዮ የሚለቅ ከሆነ በሳምንት ሁለት ቪዲዮ ይልክላችሁ። ሁለቱ ቪዲዮ ጽድት አድርጋችሁ ከለቀቃችሁለት በሳምንት 1000 ብር ሰራችሁ ማለት ነው። ሁለት ቪዲዮ ብቻ edit አድርጋችሁ። ስለዚህ ይሄ ደግሞ ቀጥታ client መያዝ የምትችሉት ስለሆነ ለብዙ ጊዜ መያዝ የምትችሉት ነው። በየሳምንት ሳምንቱ ሁለት ሁለት ሺህ ብር፣ አንዳንድ ሺህ ብር ይኖራችኋል ማለት ነው ከያዛችሁ። ስለዚህ ሌሎች ሌሎችም ስራዎች አሉ፣ እነሱን መስራት ትችላላችሁ። ብዙ አይነቶች አሉ ያልጠቀስኩላችሁ። ለጊዜው ምርጥ የምላቸው ሁለት ስራዎች እነዚህ ናቸው። Sales እና video editing ይዤላችኋለሁ። እኔም ከዚህ በፊት ሰርቼው ስለማቅ አሪፍ ነው። Upwork ላይ የምትሰሩን ካላችሁ ታውቁታላችሁ። Upwork ላይ ሰርቼ ስለማቅ ነው ለአንድ ሁለት client እና በዛ ምክንያት ነው የነገርኳችሁ። ይሄ በጣም ምርጥ ስለሆነ ማለት ነው። ያኛውን ደግሞ ከዚህ 4 ዓመት በፊት ምሰራው ስራ ነው። የ sales ኡ እቃዎችን መሸጥ በጣም ከድሮ ጀምሮ እየሰራሁኝ፣ ኮቪድ ሳይገባ በፊት የጀመርኩት ስራ ነው ይሄ ስራ ማለት ነው። ስለዚህ እናንተም መስራት ትችላላችሁ። ከማንም አታንሱ ምላችሁ ነው። ምንም ገንዘብ ማውጣት ሳይጠበቅባችሁ ኦንላይን ላይ ብቻ እናንተ ያለ ተስፋ መቁረጥ እቃዎቹን እየፖሰታችሁ መስራት ትችላላችሁ ማለት ነው። ስለዚህ ይህን እቃ እንዴት ነው post ማድረግ አልችልም ምናምን የምትሉ ከሆነ በዚህ ቪዲዮ ሰርቼላችኋለሁ እንዴት ፌስቡክ ላይ post እንደምታደርጉ፣ ሌሎችም የጂጂ ላይ፣ ሌሎች application ኖች ላይ እንዴት post ማድረግ እንደምትችሉ ቪዲዮ ሰራላችኋለሁ ማለት። ይሄኛውን በፌስቡክ በጣም ብዙ ሰዎች ስለሚሸጡ ነው የሰራሁላችሁ። እነሱን እያያችሁ በሱ ብቻ መሸጥም ትችላላችሁ። ግን ሌሎችን አማራጭ ከወሰዳችሁ በእነሱ መሸጥ ትችላላችሁ ማለት ነው። ስለዚህ እሱን እያያችሁ ይሄኛውን ቻናል ውስጥ ገብታችሁ መጀመር ትችላላችሁ ማለት ነው። So ስለ ስራው በደንብ እንዲብራራላችሁ ከፈለጋችሁ እነዚህ ሁለት ቪዲዮዎች እያያችኋቸው እነሱን በደንብ ግልጽ ሊሆንላችሁ ይችላል ብዬ አስባለሁ። ጥያቄዎቻችሁን comment እያደረጋችሁልኝ more ደግሞ comment ላይ በደንብ ስለምመልስላችሁ ላሳያችሁ ልነግራችሁም መልሶች ጥያቄዎቻችሁን ልመልስላችሁ እችላለሁ ማለት ነው። So ቴሌግራም ቻናል አለኝ።
ቴሌግራም account ም አለኝ። ቴሌግራም account ላይ መፈለጋችሁ ኤቢ ቤላ 2 ብላችሁ ማግኘት ትችላላችሁ ማለት ነው። So ይሄ በጣም ቀላል የሆነ ስራ ነው። ሁላችሁም ምንም አይነት ገንዘብ ሳይጠበቅባችሁ ማውጣት መጀመር የምትችሉት ላስጀምራችሁ የምችለው ስራ ይሄ ነው። በጣም ቀላል ማለት ነው። ዩቲዩብ edit ማድረግ፣ ቪዲዮ edit ማድረግ፣ content creator ኦችን መስራት በጣም ያው እናንተ ዩቲዩብ ላይ በጣም ብዙ የምታያቸው ቪዲዮዎች አሉ። Video editing፣ how to video edit ብላችሁ ብትገቡ ብዙ ማየት የምትችሏቸው፣ መስራት መማር የምትችሏቸው video editing style ኦች ሁሉም አሉ። እናንተ ብቻ ራሳችሁን educate ማድረግ ነው። በ video editing እንኳን ስራ ለያዝ ብትሉ ማግኘት የምትችሉት ማለት ነው። ስለዚህ ራሳችሁን በደንብ አስተምራችሁ በ video editing መስራት ትችላላችሁ ማለት ነው። ምንም የሚከብድ ነገር የለውም። ራሳችሁን ማስተማር ብቻ ነው። Client ለማግኘት ደግሞ የተለያዩ አይነት የ video editing ችሎታችሁን በቲክቶክ ላይ እያስተዋወቃችሁ በእነሱ ሰዎች approach ሊያደርጓችሁ ይችላል ማለት ነው። እነሱ እንኳን approach ባያደርጓችሁ ራሳችሁ በየቴሌግራም፣ በኢንስታግራም፣ ዩቲዩባችሁ ላይ ቪዲዮችሁን edit አድርገው portfolio ይሄ ነው እያላችሁ portfolio ያችሁን የሰራችሁትን ከዚህ በፊት ስራችሁን እየሰራ እያሳያችሁ ችሎታችሁን እያሳያችሁ መቀጠር ትችላላችሁ ማለት ነው። እናንተ የራሳችሁን price አውጥታችሁ 500 ብር ከሆነ maximum የምታስከፍሉት ለአንድ ቪዲዮ እንደ ችሎታችሁ ነው። በጣም ጎበዝ ነው የምትሉም ከሆነ እስከ 1000ም ትችላላችሁ። እናንተ ችሎታችሁ ነው ማለት ነው። So እሱን እያደረጋችሁ በደንብ client ሁለት ሶስት ከያዛችሁ አስቡት እስኪ በሳምንት ቤታችሁ ቁጭ ብላችሁ edit እያደረጋችሁ የአንድ client ብቻ ራሱ 1000 ብር በጣም አሪፍ ነው። ቤታችሁ ቁጭ ብላችሁ ያው mind ኣችሁ ነው በደንብ መስራት ያለበት እና እጃችሁ በደንብ መስራት አለበት። አይናችሁ በቃ ሌላ ምንም የሚያስፈልጋችሁ ነገር የለም። ኮምፒውተራችሁን ይዛችሁ ስልካችሁን ይዛችሁ በሁሉም መስራት ትችላላችሁ ማለት ነው። So የዛሬ ቪዲዮ እነዚህ ነበሩ። አሪፍ የምላቸው ስራዎች ሁለቱ ናቸው። ሌሎቹ ደግሞ በሌላ ቪዲዮ ላይ እመጣላችኋለሁ። So subscribe ያላደረጋችሁ ይህን channel subscribe አድርጉ። ስለ ቢዝነስ እና ቢዝነስ ነክ ነገሮችን፣ ኦንላይን ላይ እንዴት ስራዎችን ማግኘት እንደምትችሉ እና በኦንላይን አማካኝነት እንዴት ብር መስራት እንደምትችሉ በዚህ ቻናል ላይ ብዙ ይመጣል ከዚህ በኋላ። Subscribe እያደረጋችሁ ላችኋለሁ። ይህ ቪዲዮ ከተመቻችሁ እነዚህን ቪዲዮ እንደሚመቻችሁ አልጠራጠርም። እነዚህን እያያችኋቸው like like እያደረጋችሁ ሌሎች ሰዎች ላይ በደንብ እንዲደርስና ቪዲዮ push እንዲያደርግ ያደርጋችሁ ቻናሉ ይረዳዋል። So እኔ አቤል ነበርኩኝ።